አጭር ቢያጥር እንደው እዚህ ድረስ አሁን ከዚህም ድረስ ሰው ወድቆ ህጻናት መቼም እንደወደቁ እንደፈረጡ ነው እና ከዚህ እዚህ ወድቆ በዛ ልክ እነዚህ ድንጋዮች ነበሩ ያኔ።
አጭር ነው። በቃ እንደዚህ ነው። ዝም ብላችሁ ኮንክሬት ናት እቺ። እዚህ ሻወር ወስደን በጀሪካ አስገብተን የምንታጠብ እንደዚህ ናት። በቃ እንግዲህ አወዳደቋን እግዚአብሔር ነው የሚያውቀው።
በጣም ቅርብ ነው ብዬ እኮ
እዚህ ላይ
ሁሌ የሚጫወቱባት ሻወር ቤት አለች ምናምን ብላለች
እኮ እኔ አይ ይሄንማ ባለፈውም አይተን እሷም እንትን
ያም አለ።
መፍትሄዋ እንግዲህ ከሆነ
እና ደግሞ ይሄ ድንጋይ ይሄ እነዚህ ድንጋዮች ቢመቷት አናቷን እንደዚህ ቢያገኛት በኋላ ሳትል ልትሞት ትችላለች። መታነቁ ምኑ የአንገቱ ትሽሽቱ ከዚህ ላይ ቆቆ ሰው መሬት ላይ ተኝቶ አይነት ነገር ነው ቅርበቱ። የአልጋ ያክል እኮ ነው አሁን እዚህ ድረስ።
እንግዲህ አጠፋፏ እንደዚህ ከሆነ በምክንያት ምኗ እንደመታት መጥፎ ቦታ ላይ ምኗ እንደመታት አላውቅም። እዚህ ላይ ነው።
ሰላማችሁ ይብዛ የሩሳ ሚዲያ ቤተሰቦች፣ ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። እንዴት ናችሁ? ደህና ናችሁ? አለን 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 እንላለን ማለት ነው። አሁን ማለት ነው እነኚህ ቤተሰቦች አላማችሁ ባይገባኝም እስኪ ምን አለ ሰላም ብትሰጡ እና እግዚአብሔር መልስ አለው ለሁሉም ነገር ማለት ነው። እውነት ሁል ጊዜ ይዘገያል፣ ግን አንድ ቀን እውነት ይወጣል። ሀሰት ግን ሁሌ እንደሮጠች ነው። አንድ ቀን ሳናውቅ ልንናገር እንችላለን ማለት ነው። እና ይሄ ሁላ ጋጋታ ለምን አስፈለገ? ባለቤቱ እያለ የምጣዱ እያለ የእንቅቡ ተንጣጣ ይባል የለ፣ እንደዛ አደረገባችሁ፣ እንደዛ መሰለባችሁ ማለት ነው። እና ባለቤቷ ልጇን ያጣች ራሱ ይህንን ያህል እንትን አላለችም፣ ምስክርነት ላምጣ አላለችም። እናንተ ግን በቃ ያላደረጋችሁት አንድ የሰውን ልጅ ወደ ይህ ምንድን ነው የቡዳ ቤት ነው የተባለው፣ ያለሷ ፈቃድ መውሰድ የለባችሁም። አንድ የዋህነታችሁ ሊሆን ይችላል። እናቶች ግን አዋቂ እያላችሁ አያውቅም። አንድ እሱ ብቻ ሳይሆን የምታስረዱት እንኳን አንዳች ተጨባጭ ነገር የለውም። ተገዳችሁም ከሆነ ለሀቃችሁ ለማህተባችሁ እና ልጅ ስላላችሁ እውነት ትናገራላችሁ ማለት አይደለም። ለምን የፍራቻም ሊሆን ይችላል። ወንድማችንም መጨረሻ አካባቢ ላይ ይሄን ነገር አጣርቶታል። ደስ የሚለው መጀመሪያ አካሄዱ ብዙም ደስ ባይልም አሁን መጨረሻ ላይ ግን ሲጠይቃት የነበረው በጣም ደስ የሚል ነው። በቃ መሆን ያለበት ከዛ ቦታ ከምታሳየው ቢያንስ 1 ሜትር ከሆነ ነው። ከዛ ብትወርቅ እንቁላል አይደለችም አትፈርጥም የሚል ጥያቄም ተነስቶላታል። እና ማለፊያዋ ከሆነ ብላ ነው እዚህ ጋር እንግዲህ እያስረዳች ያለችው። የምትሄድበት ቦታ ያው መጀመሪያ የሚኖሩበት ቤት ነው እና ታዩታላችሁ። እስኪ ፍርዱን ለፈጣሪ እንሰጣለን ብላችሁ ብትወጥ ጥሩ ነው። ይሄ ሁላ ጋጋታ ህዝቡ በጭንቅንቅ ባለበት እናንተ እዚህ እዛ ትላላችሁ። እና እኔ ልጅቷ እንኳን እኮ ረፍቱን ይዛለች አንዱን ማለት ነው። እናትየዋ ግን ስቃይ ማለት ነው። በቪዲዮ በሰራችሁላት ቁጥር የባሰ ትሰቃያለች። ምን አለ ብታስቡ ማለት ነው። እና በህይወት ላለ እውነት እሱ እንደዚህ አይነት ነገር አድርጓል የሚል እኔ እርግጠኛ አይደለሁም፣ አላቅም። እውነትም ሊኖራቸው ይችላል፣ አላቅም እዚህ ጋር ማለት ነው። ግን አንዳንዴ የምታስረዱት የምታሳዩት ነገር እንኳን አንዳች አንዳች የለውም ማለት ነው። እዚህ ጋር እስኪ እናንተ እዩት ስታዩት ማለት ነው። አረ እንደው አንቺን ባፈረጠሽ ማለት ነው። እና ተቅለብልባለች ማለት ነው ሚስትየው። እውነት አንዳንዴ ሳትወዱ በግድ እንድትናገሩ ያደርጋችኋል አንዳንድ ሰው ማለት ነው። እና ይሄ እዚህ ጋር አሁን ስካርፕ የምትለው ነች ማለት ነው። የልጅቷ የሄቨን ያላት እቺ ነች እያለች ነው እንግዲህ እዚህ ጋር ታስራ የምታሳየው act ነው እንግዲህ ከዚህ እስከዚህ። እስኪ አንቺ ሞክሪው አንዴ ይገላል አይገልም የሚለውን እኔ እና እስኪ ያስቡት እናንተ እውነት ከስር እንኳን ድንጋይ ቢሆን ስላችሁ ልጆች ሁሌ እንደወደቁ ነው። እንኳን እዚህኛ ጋር አፈር ላይ አይደለም እዚህ እንትን ሰራሚክ ላይ እየወደቁ እንዴት ነው ያሉት? ያኔውኑ ቶሎ ብለን ራሳቸው ይታሽላችኋል ማለት ነው። ግን በጭንቅላታቸው ሲወድቁ ጥሩ ነው ማለት ሳይሆን ለሕፃናት ልጆች ይሄ ጥሩ እንዳልሆነ አውቃለሁ። ግን ይኸው የምታዩት እዚህ ጋር አፈር ነው፣ እንትን እንኳን አይደለም ሰራሚክ እንኳን አይደለም ቦታው ማለት ነው፣ አሸዋ ነው።
ስለዚህ ለዛ አደጋ ያደርሳል የምትሉት አይነት አይደለም። ያው በዚህ ለፊ ካላትስ የሚል ነው ከኋላ ጎረቤት የተባሉት ማለት ነውና እነሱም ያው ወዶ ሳይሆን በግዳቸው ይሄ ችግር ነው። እንደዛ አይነት ነገር ካለ ለእናትየው ያልሆኑ ለእነሱ ይሆናሉ ማለት አይደለም። ወይ በማስፈራሪያት ሊሆን ይችላል፣ አናቅም እሱን፣ ወይ ደግሞ እውነተኛ ሀቅም ሊሆን ይችላል። እናትየው ደግሞ ከሆስፒታሉ ያየችውን ነገር ነው። አሁን እናትየው ላይ ራሱ ሲፈርዱ ነበር። እንዴ እኔ ልጅ እንኳን ልጅ አይደለምና የሆነ ስላችሁ እንዴት ነው ድንዝዝ እኮ ነው የምትሉት። አንድ ድንገተኛ አደጋ ሲባል የማትሆኑትን ነው የሚያደርጋችሁ። ያየበት የደረሰበት ሰው ነው ድንገተኛ አደጋ የሚረዳው ማለት ነው። በሰዓቱ ድንዝዝ ነው የምትሉት ማለት ነው። እኔም ደርሶብኝ ስለማቅ ድንገተኛ አደጋዎች ምን ምን እንደምታደርጉ እንኳን አንዳች አታውቁም። ቢያንስ ለአንድ ለዛ ያን ቀን በሙሉ ራሳችሁን አታውቁም። ራሳችሁን ትስታላችሁ። ሰውነታችሁ በጣም ነው የሚርበተበተው። በቃ አታምኑም። ያ ሰው እንደዚህ ይሆንብኛል ብላችሁ ያላመናችሁ ሰው በቃ እንደዛ ነው። እኔ ደርሶብኝ ስላየሁት ያ ነገር እረዳታለሁ ይህችን ልጅ ማለት ነው። አሁን እናትየው ለምን በሰዓቱ ምንም ማድረግ አትችልም። አሁንም እዚህ ጋር አንቺ ይድረስብሽ ለማለት ከባድ ነው። በራስሽ አድርገው ሁላችሁንም ማለት ነው። ሁላችሁንም በሰው ላይ የምትፈርዱ ሁላ ማለት ነው። በራሳችሁ በልጆቻችሁ አይባልም እና ከባድ ነው እና እግረኛው አድንቅ ያህል እስከዛ ድረስ ሄደህ ራሱ በሰላም ተመለስ። ያ ነው የምመኝልህ። መጀመሪያ አካባቢ ወንድምየውንም አቅርበ ነበረ፣ እሱም እንደዛው ማለት ነው። እና ያልሆነ ያልሆነ ነገር ነው የሚወራው። ምንም ምንም በቃ እንደው እግዚአብሔር አምላክ በቃችሁ ይበለንና ወደ ህሊናችን ይመልሰን። ህሊናችን የለም ተሰርቋል። እውነት የሰው ልጅ አለ ለማለት ራሱ የሚከብድ ጊዜ ነው። ምን አይነት ጊዜ እንደሆነ አላውቅም። እና ምስክሮቹ እናመሰግናለን። ዞሮ የእውነት ተባባሪም ትሆኑ የሀሰተኞች ተባባሪ እሱን እግዚአብሔር መልስ ይሰጥበታል። ሁሉም የእጁን ያገኛል። ዛሬ ብናሽቃብጥ ነገ ደግሞ እኛ ላይ እንደሚሆን እርግጠኛ ሆኑ ማለት ነው። አንድ ቀን መልስ አለው። ያለቀሰም እንዳለቀሰ አይቀርም፣ የተደሰተም እንደተደሰተ አይቀርም። እቻሌም ደግሞ ተቅንት ነች፣ ዝብርቅርቅ ያለች ነች። አንዴ ደስታ አንዴ ሀዘን ማለት ነው። እና መገፋትም ጥሩ ነው፣ መሰቃየትም ጥሩ ነው። እና የእጁ ሁሉም የእጁን ያገኛል ማለት ነው። የዘራውን ስለሚያጭድ እናንተ የኛም ፈራጆች አንሆንም። ፈራጁ እግዚአብሔር አለ። እሱ ፍርዱን ይስጥ። ለእናትየዋ ደግሞ ጽናቱን ይስጣት። እሷ ልጇን ያጣችው እንኳን እንደ እናንተ እንደዚህ አልሆነችም ማለት ነው። ይህንን ያህል እንትን ምስክር ላምጣ አላለችም። አንድ አመት ሙሉ ማለት ነው። እና አሁን እናንተ በቃ ምን ልበል፣ እግዚአብሔር መልሱን ይስጣት ነው የምለው። ይሄ ነው መጨረሻ አካባቢ ላይ የወንድማችንንና የእነሱን ቃለ መጠየቅ ላስገባላችሁ።
በሞተች በ8 ወሯ እናታችን ሞተች እና እኔ እንጃ እኔ እሱ እንግዲህ ምንም አይደለም።
እናቴ
ዛሬ ራሱ እንዲሁም የእሷን አመታት ለማስቆጠር ነው እዚህ የተገኘው እንጂ አቤት እሑድ ቀን ነው እንጂ አቤት የምውል አልውልም። ዛሬ አመቷ ነው እናቴ። እህቴ ደግሞ ጥቅምት 2 2 አመት ይሞላታል። አዎ።
ስለዚህ ተገዳ ተደፍራ ነው የሚለውን ሰምተዋል። ግን
በጭራሽ እኔ ከቤት ስልክም የለኝም። በእናቴም በእህቴም ጉዳይ እኔ ቴሌቪዥንም የለኝም፣ አላሰራውም፣ ተበላሽቷል። አላዳመጥኩም። ዛሬ ነው እንዲሁም ኦራ የእናንተ እህት ሁላ ተገዳ እኔ እንደሞተች ሁኖ ነው በእንትኑ የተለቀቀ ሲባል ጭራሽ ዛሬ ብቻ ነው የሰማው እንጂ እኔ በስልክም አላየሁም፣ በምንም አላየሁም። ቲቪም የለኝም፣ አልከፍትም። እሑድ ብቻ ነው ሀቤት የምገኝ።
ሴት እንዳለ ያውቃሉ?
ያም አንድ እንዴት አንድ ሰፈር አይደል ያለን? አሁን አንድ ሰፈር አይደለም።
ታሪኩንም ያውቃሉ?
እኔ አሉ ነው ምን አሉ ነው የምንሰማኛል አሉ ነው እኔ።
እና አሁን የመጨረሻ ላይ ያለችው ከኔ ልጅ በፊት ሌላም ተደፍሯል ያለችው አንዷ እህቷ 2 አመት የሆነች እና ምንም የምታውቀው ነገር የለም። አሁን እሷ እንደ ጥያቄ ስትጠየቅ እንደነበረ ምንም ቲቪም አታይም፣ ስልክም አታይም፣ የምታውቀው ነገር አንዳች ነገር የለም ማለት ነው። እህቷ በምን ትሙን በምን በህመም እንደሆነ ነው የምታውቀው ማለት ነው። እና ይሄም እንደ ሀሰተኛ እንዲያዝላቸው ስለፈለጉ ማለት ነው። ሀይ እና ታሳዝናለች፣ እውነት ለመናገር ማለት ነው። ታሳዝናለች። የቀን ስራ ነው የምትሰራው። ከባድ ነው እና እግዚአብሔር ምሕረቱን ይላክ፣ እውነቱን ያውጣ ማለት ነው። ሁሉም ታማሚ ነው ትላላችሁ።
እዚህ ጋር 1 ሜትር እንኳን አይሞላም።
ግን እዚህ ላይ ነው ወድቃ ያገኘቻት። ህፃኒቷም የተናገረችው ዥዋዥዌ እንደዚህ ስትጫወት ነው እንትን ያለችው ነው። እንደዚህ ነው በቃ።
እንትን አዎ፣ እንትን እንድትል ርቀቱን ማየት ፈልጌ ነው።
ርቀቱ ያው በቃ እዚህ ላይ አንሳለት።
እዚህ ጋር ታስሮ ገመድ እስከዚህ ቢመጣ ከዚህ ነው ወደቀች ብለን የምናስበው አይደለም። ቢያጥር እንደው እዚህ ድረስ አሁን ከዚህም ድረስ ሰው ወድቆ ህጻናት መቼም እንደወደቁ እንደፈረጡ ነው እና ከዚህ እዚህ ወድቆ በዛ ልክ እነዚህ ድንጋዮች ነበሩ ያኔ።
በቃ እንደዚህ ነው። ዝም ብላችሁ ኮንክሬት ናት እቺ። እዚህን ሻወር ወስደን በጀርካ አስገብተን የምንታጠብ እንደዚህ ናት። በቃ እንግዲህ አወዳደቋን እግዚአብሔር ነው የሚያውቀው።
በጣም ቅርብ ነው ብዬ እኮ
እዚህ ላይ
ሁሌ የሚጫወቱባት ሻወር ቤት አለች ምናምን ብላለች
እኮ እኔ አይ ይሄንማ ባለፈው አይተን እሷም እንትን
ያም አለ።
መፍትሄዋ እንግዲህ ከሆነ
እና ደግሞ ይሄ ድንጋይ እነዚህ ድንጋዮች ቢመቷት አናቷን እንደዚህ ቢያገኛት ውሃ ሳትል ልትሞት ትችላለች። መታነቁ ምኑ የአንገቱ ትሽሽቱ ከዚህ ላይ ቆቆ ሰው መሬት ላይ ተኝቶ አይነት ነገር ነው ቅርበቱ። የአልጋ ያክል እኮ ነው አሁን እዚህ ድረስ።
እንግዲህ አጠፋፏ እንደዚህ ከሆነ በምክንያት ምኗ እንደመታት መጥፎ ቦታ ላይ ምኗ
እና ለማንኛውም መረጃው የዛሬው ይሄን ይመስላል። ሴትዮዋ ግን ምላሷ የምትቻል የምትቻል አይደለችም። አቤት ሴቶች እኮ ለካ ምላሳሞች ነን። አያስቅም፣ እውነት ያሳዝናል። እና ስላችሁ ማተብ አድርጋችኋል ደግሞ ትምላላችሁ። እንደው እውነቱ ግን መቼ ይሆን የሚወጣው? እውነቱ ማጋ ነው የሚለው ግራ ገባኝ አሁን ላይ ማለት ነው። አንድ የፌቨን እናት ይሄ ነገር ይህ ድርጊት ባይሆን ኖሮ ለምን ይሄ ነገር እንዲወጣ አደረገች? አንድ ማለት ነው። እናንተም ደግሞ እንደዚህ ለምን ተቅለበለባችሁ? ረክ